كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. سورة آل عمران. ስለ በአሊ ዕምራን ቤተሰቦች በዕምራን ቤተሰቦች ምዕራፍ ውስጥ ነው ያለነው። ባለፈው ትምህርታችን ላይ ከአንድ እስከ አምስተኛው አንቀጽ አይተናል። ሰዓቱ ስለደረሰብን ተመሳሳይ አንቀጾችን ሳንጨርስ ነው ያቆምነው። ዛሬ የምናነሳው هو الذي يصوركم في الأرحام كيف يشاء إن الله لا يخفى عليه شيء في الأرض። ከዚያ በፊት والله عزيز ذو انتقام፣ አላህ አሸናፊና የመበቀል ጌታ ባለቤት ነው። ምክንያቱም በሰማይም ሆነ በምድር ምንም አይደበቀውምና። هو الذي يصور እንደ ዒላ ነው። هو الذي يصوركم في الأرحام كيف يشاء። ሌላው ቀርቶ አላህ Subhanahu Wa Ta'ala በምድር በማህፀናችሁ ውስጥ በእናት ማህፀን ውስጥ እንደፈለገ የሚስላችሁ ጌታ ነው። አንዱን ቀይ፣ አንዱን ጥቁር፣ አንዱን ረጅም፣ አንዱን አጭር፣ አንዱን ወፍራም፣ አንዱን ቀጭን አድርጎ የሚስላችሁ ነው። ይሄ ሁሉ መልክ በማንም ምርጫ የመጣ ሰው አይደለም። በአንድ አላህ Subhanahu Wa Ta'ala ብቻና ብቻ ነው። ስለዚህ هو الذي يصوركم في الأرحام كيف يشاء፣ ይሄን ካደረገ አንተ እንዴት ልታመልጠው ትችላለህ? ሊበቀልህ ከፈለገ የት ታመልጣለህ? በሌላ ቦታ አላህ يا أيها الإنسان ما غرك بربك الكريم الذي خلقك فسواك فعدلك في أي صورة ما شاء ركبك። እሱ በፈለገው ስዕል ነው የገጣጠመ። ተርኪብ ማለት እኮ መገጣጠም ማለት ነው። ይሄንን እንጨቱን አምጥተህ፣ ይሄን አምጥተህ፣ ሚስማር አምጥተህ ግጥምጥም እንደምታደርግ አላህ Subhanahu Wa Ta'ala ከተለያዩ ማቴሪያሎች አምጥቶ የገጣጠመህ ነው። እሱ በፈለገው አድርጎ ቢፈልግ ፊትክን ወደ ኋላ አድርጎ ከአንገት በላይ ያለውን ወደዚህ አድርጎ ሊያመጣ ይችላል። አሉ እንደዚህ አሉ ተአምሮች የተሰራባቸው። ላ ኢላሃ ኢላ ሁወ አልዓዚዙ አልሐኪም። ከዚህ ጥበበኛና አሸናፊ ከሆነው ከአላህ ሌላ ማንም ሊመለክ የሚገባው ትክክለኛ አምላክ አይኖርም ይላል። እነዚህ እስከ 6 ድረስ ያሉ አንቀጾች የሚያስተምሯቸው ሰፋ ያለ ትምህርቶች ቢኖሯቸውም የመጀመሪያው አላህ Subhanahu Wa Ta'ala የፈለገው መናገር የሚችል፣ አንዳንድ ጊዜ የግድኛ መልእክቱን አላወቅነውምና የአላህ ንግግር አይደለም ልንል እንደማይገባን፣ አላህ የተናገረውን ሁሉ ሁሉንም ማወቅ አለብን ብለን መጣጣር እንደሌለብን አሊፍ ላም ሚም ላይ ትልቅ መልእክት አስተላልፎ ሄዷል። ሁለተኛው አላህ Subhanahu Wa Ta'ala ብቸኛ አምላክ መሆኑን በይፋ ነው አውጆ የሄደው። አላሁ ላ ኢላሃ ኢላሁ፣ ከሱ ሌላ እመለካለሁ የሚል ካለ ወይም አምላክ አለ ብሎ የሚናገር ካለ ራሱን ነው የሚያታልለው። هذا خلق الله فأروني ماذا خلق الذين من دونه፣ ከኔ ሌላ ያሉት እስቲ የፈጠሩትን ንገሩኝ፣ እኔ አንተንም ጨምሮ ይሄን ሁሉ ኸልቅ ፈጥሬያለሁ ነው የሚለው አላህ። ثبوت رسالة النبي صلى الله عليه وسلم የነብዩን عليه الصلاة والسلام ነብይነትም አረጋግጧል ይላል። ይችንም ይነግረኝ እፈልጋለሁ። ነብዩ ነብይ ናቸው የሚል ቁርአን አለ አሁን እዚህ ላይ የት ቦታ?
ነዘለ ዐለይከ ልኪታብ። አሕሰንት። በአንተ ላይ ቁርአን አወረደ ማለት ታዲያ በእኔና በአንተ የወረደ መሰለ? በአቡ ጀህልና በአቡ ሱፊያን አልወረደ። በአቡ በክርና በዑመር ላይ እኮ አልወረደም። የወረደው ማን ላይ ነው? ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ስለዚህ ነቢይ ናቸዋ። የሚጠራጠር ካለ ይህንን ቁርአን ይፈትሽ። ኢቃመቱ ላሂ ተዓላ الحجة على عباده بإنزال كتبه والفرقان فيها بيان الحق والباطل في كل شؤون الحياة። አላህ ለሰው ልጆች በጠቅላላ ማስረጃዎችን አድርሷል። ምን በማውረድ? ቁርአንን፣ ተውራትን፣ እንጅልን በማውረድ አንብበው ሊረዱ የሚገባቸውን ያህል። ቡጥላኑ ኡሉህየት ልመሲሕ የዒሳ አምላክነት ፉርሽ መሆኑን ይሄ አሁን የቀራ ናቸው። የአሊ ዕምራን ከ1 እስከ 6ኛው አንቀጽ ያሉ ውስጥ ኢሳ አምላክ አይደለም የሚል መልእክት አለ ይላል። ገሌ ልበል ማን ነው የሚነግረኝ? ኢሳ አምላክ አይደሉም የሚል እስቲ ፈልጉ። አይዋ ሙሰድቀን ሙሰድቅ ነው ቁርአን ሙሰድቅ ነው ማለት ታዲያ ዒሳ አምላክ አይደሉም ማለት ነው? ይሰውርኩም ሲሉ ምን ማለት ነው? እንዲሁም የኢሳማ ጉድ አይደል? የኢሳ ላላላላ አግኝቶታል ወንድማቸው እኮ ሁወ الذي يصوركم في الأرحام እኮ ያለው ነው። እያንዳንድሽ እንዲያው እዚያ ውስጥ ገብተሽ ስትገለባበጭ አልነበረም ወይ? ኢሳስ አንዱ አይደል? ኢሳስ ቢሆን እንዲያውም የኢሳማ ያላባት ተፈጥረው እኮ ጉድ ብዙ የተወራባቸው ናቸው። ይህ አንተ ኢሳ ካልነበርክ እኔ አይደለሁ እንዲህ ያረኩ አምላክ ልትሆን ትችላለህ ወይ? ኢሳን እኔ አይደል ያለ አምላክ የፈጠርኩት እንዴት ታመልኩታላችሁ እንዳለ ነው። ኢሳ ብቻ እኮ አይደለም ሰዎች ወደ አምላክነት የገፉት ኢሳ ስለሆነ ነው እንጂ ሌላም ቢሆን ጀይላኒንም ገፋ አድርገህ ወደዚያ የምታመጣ ከሆነ ረሱልንም ዓለይሂ ሰላቱ ወሰላም ወደዚያ የምታመጣ ከሆነ የነብዩ ዓለይሂ ሰላቱ ወሰላም አምላክ አለመሆነ ይሄ ቁርአን በግልጽ ይነግራል። አምላክ አይደሉም መሐመድ ተረግዘው የተወለዱ ሰው ናቸው እኮ። ጀይላኒም አምላክ አይደሉም፣ ለምን ተረግዘው የተወለዱ ሰው ናቸው። ሙሳም እንዲሁ ዒሳን ለምን አሉ ሸኽየው? ብዙ ጊዜ ሰዎች እንደው ኢሳ ኢሳ እያሉ የተሞኙበት ነገር ስለሆነ ነው እሳቸው ላይ ያነሱት። እነዚህና መሰሎችን አስተምሮቶችም ያስተምራሉ እነዚህ አንቀጾች። ሌላስ የሚያስተምር ነገር አለ? ሌላ ምን ትማራላችሁ? እስቲ ንገሩኝ። ከነዚህ አንቀጾች የተማራችሁት። አይዋ አላህ Subhanahu Wa Ta'ala ትንሽም ትልቅም የተባለ ነገር የሚያቅ መሆኑን አንድ ነገር አይደበቀውም። ላ ይኽፋ ዐለይሂ ሸይኡን ፊል አርድ ወላ ፊስ ሰማ። እንግዲህ ሁሉ ነገር የሚያቅ ከሆነ ሁሉን ነገር ይሰማል ብለን የምናምን ከሆነ ለብቻችን ተንኮል ስናስብ እንኳን ሰው እንዳይሰማብኝ ያልነውን ነገር ማን ያውቅብናል ማለት ነው? አላህ ሱብሃንአላህ። ሰው እንዳያውቅብኝ ትላለህ። ሰው ቢያውቅ ምን ያደርግሃል? በጣም ትንሽ ነገር ነው እኮ የሚወስደው እርምጃ። ላኪን ኻሊቅ አልአርድ ወሰማ ከሰማስ ካወቀስ። ስለዚህ ጠይብ ሰው የሰማ እንደው ይሄንን ብለህ የምትፈራውን ያህል አላህ የሰማ እንደው አትልም ወይ ነው። ላ ተጅዐልላህ አህወነ ናዚሪነ ኢለይክ፣ ከሚሰሙት ሁሉ ዝቅተኛ የምትንቀው አላህ ሊሆን አይገባውም። አላህ አይስማ እንጂ አንተስ ብትሰማ ነው ማለት ያለብህ እንጂ አላህስ ቢሰማም ችግር የለም አንተ አትስማ እንጂ መባል የለበትም። ላ ወልይ ወላ ነቢይ ወላ መሊክ ወላ መምሉክ ከአላህ አይበልጥምና። ሌላስ ሌላ የምትማሩት ነገር ካላነሳናቸው ያልተነሱ ነገሮች ምን አለ? ምን ማለት ነው? እኔ የተማራችሁትን አስተምሮቱን ነው የምፈልገው። ምን ተማራችሁ ከዚህ አባባል? አይዋ ይበቀላል አላህ። መበቀል ማለት የኛ የአማርኛው መበቀል የሆነ ነገር ስታጠፋ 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 ዝም ይልህና በቃ የሆነ አጋጣሚ ላይ ያንቀሃል። ሱብሃንአላህ። እኛ ጋር መበቀል የምንለው በጊዜው ማድረግ ያልቻለ የሆነ ነገር ፉርሳው ያልተመቻቸለት ይመስለናል። ረቡል ዒዘቲ ወልጀማል ኢነማ ኑምሊ ለሁም ሊየዝዳዱ ኢስማ። ዝም ይላል አልሰማም አላየም እስከምትል ድረስ። ከዚያስ የደረሰ ጊዜ ቀኑ የደረሰ ቀን ኢዛ አኸዘሁ ለም ዩፍሊትሁ የያዘው ቀን ማን ያመልጠዋል? ወኢማ ኑሪየነከ በዕض الذي نعدهم أو نتوفينك فإلينا مرجعهم فيومئذ لا يعذب عذابه أحد ولا يوثق وثاقه أحد። የእሱ አይነት ቅጣት የሚቀጣ ማን አለ? ሌላስ ሌላ ምን አለ? አስተምሮት የለም። በቃ እነዚህ አንቀጾች ይሄን ብቻ ነው የሚያስተምሩት። ትክክለኛው ተውራትና ኢንጂል ከተገኘ፣ ትክክለኛው ተውራትና ኢንጂል ከተገኘ ቁርአን የሻረው ካልሆነ በስተቀር በተውራት ላይ በኢንጂል ላይ የተገኘው መመሪያ የኛ መመሪያ ነው። ለዚህ ብሎ ተውራትና ኢንጂል ስለተበላሸ ነቢ ምን አሉ? ላ تصدقوا أهل الكتاب ولا تكذبوهم። የመጽሐፍ ባለቤቶችን ሙሉ በሙሉ ዝም ብላችሁ ውሸታሞች ናቸው፣ ይሄ ሁሉ ውሸት ነው፣ የእናንተ መጽሐፍ በቃ ሁሉም ውድቅ ነው አትበሏቸው፣ ሁሉንም አትመኑት። ምን ምን እንበል ታዲያ? በእኛም ነብይ ላይ ሆነ በእናንተ ነብይ ላይ በወረደው ነገር እናምናለን በሉ። ምክንያቱም እጅ ገብቶበታል ተለዋውጧልና፣ በጉባኤ በምናምን የተሻሻሉ ነገሮች አሉና ተጠንቀቋቸው ነው የሚሉት። ሌላስ? አይዋ ናም ብቸኛ አምላክ መሆኑንም በሚገርማችሁ በተቀራራቢ ቦታዎች ላይ የአላህ Subhanahu Wa Ta'ala ብቸኛ አምላክነት በተደጋጋሚ ተነግሯል። ለምሳሌ መጀመሪያው ላይ አላሁ ላ ኢላሃ ኢላሁ፣ ከዚያ ቀጥሎ ደግሞ እዚሁ ላይ ላ ኢላሃ ኢላሁ ወልዐዚዙል ሐኪም። እንግዲህ የአላህ Subhanahu Wa Ta'ala ብቸኛ አምላክነትን መተኮር ያለበት የሰው ልጆች ወጥተው ወርደው ሄደውም የትም ቦታ ተንቀሳቅሰው ማረጋገጥ ያለባቸው የአላህን Subhanahu Wa Ta'ala ብቸኛ አምላክነት ነው። የነቢያትም ተልኮ የበለጠ ትኩረት የነበረው በተውሂድ ሩቡብያ ላይ ነው ኡሉሂያ ላይ? ሩቡብያ ላይ ችግር የለም ማለት ባይመለክም ማለት ነው። ላ የነቢያት ትኩረት በተውሂድ አልኡሉሂያ ነው ስንል በተውሂድ ሩቡብያ ላይ ባይተኮርም ችግር የለም ማለት ነው። ምን ማለት ነው? ሩቡብያማ የሚክድ ማን ንብዳለ? ሩቡብያማ እኔ ኸልቅ ያለው የሚላል እንዴ? አይ እስቲ ኸልቅ ያለው ካለ ልጅህን እንዴት ነው የኸለቅከው እኮ ማለት ነው። እንዴት አድርገህ በኻሊቅነቱ በራዚቅነቱ እኮ ብትጠይቃቸው የመካ ጃሂሎች ራሳቸው ለኢን ሰአልተ መን ኸለቀ السماوات والأرض يقولون الله። ስለዚህ በዚህ ጉዳይ ላይ ከተማመነ ኻሊቅ ከሆነ የመኽሉቅን የማዘዝ የማስገዛት ስልጣን የሱ ብቻ ነው እንበል ነው። ላ ሌሎቹ ደግሞ የለም። ምን አለ አንዳንድ ጊዜ እንደውም ሊዩቀርቡና ኢለላህ ብንሰጥስ ምን አለበት ይላሉ ነው። ትኩረቱ ኡሉሂያው ላይ ነው የነበረው ማለት ሩቡብያው አያስፈልግም ማለት አይደለም። ሩቡብያው ላይ ሰው በብዛት በጣም ጥቂት ሰዎች ካልሆኑ በስተቀር የካዱ ስለሌሉ ነው። እነዚያም ጥቂት የሚባሉትም ቢሆኑ ውስጣቸው ሲፈተሽ አማኝ ናቸው። ፊርዓውን ያ ሃማኑ እብኒ ሊ لعلي صرحا ابني لي صرحا لعلي أطلع إلى إله موسى وإني لأظنه كاذبا። ፊርዓውን ይሄ አባባሉ እኮ የሚያሳየው ተጠራጥሯል ማለት እኮ ነው። ተጠራጥሯል። ሰውዬ የሚለው ነገር እኮ እውነት ሊሆን ይችላል። እስቲ ከፍ ብዬ የማገኝ ነገር ልይለት ወደ ላይ ነው ብሎኛል ልይ ማለት ማሰብ ተጠራጠረ፣ ወዲያው ተሸነፈ ማለት እኮ ነው። ፊርዓውን ራሱ አምላክ እንዳልሆነ ያውቃል። ግን ይሄ ብዙ ሰው አንተ ነህ ብሎ ስላመኑለት ብቻ አነ ረቡኩም الأعلى አለ። ሐታ አነ ረቡኩም الأعلى የሚባል ነገር ቃሉ ሌላ ጌታ አለ ማለትን ያምን ነበር ማለት ነው። ባይሆን እኔ ትልቁ ልሁን ነገር ነው። አልሙሂም እንኳን ፊርዓውን አይደለም የትኛውም ሰው መጥቶ ጧሊሖቹ ሙጅሪሞቹ አይደሉም ሷሊሖቹ እንኳን ከአላህ ስብሓነሁ ወተዓላ የተለየ ስልጣን አላቸው ብሎ የሚያስብ ሰው ካለ ሞኝ ነው። ሙጅሪምማ በምን ይገባዋል? ምን ስለሆነ? ሱረቱ አሊ ዕምራን ከመጀመሪያው አካባቢ ላይ ያተኮረበት ሌላ ነገር አለ በይፋ እስካሁን ድረስ ያላገኛችሁት ምን ነው? እስቲ ምን የሚል ነው? ነፍይና ኢስባት ማለት የት ነው? ላኢላሃ ኢላሁ ናም የላኢላሃ ኢለላህን ሸርጦቹም ማለት ነው። ሌላ አሕሰንት ተስዲቅ ማለት ቁርአን ማረጋገጫ ነው። ቁርአን ያላረጋገጠውን ነገር ቁርአን ያላረጋገጠውን ያለፈ መልእክት አምነህ እዳስ እንዳትገባ። ቁርአን ጠላት አይደለም። ያለፉት ነቢያቶችን ሊያረጋግጥ ያለፉት መጽሐፍቶችን ሊያረጋግጥ የመጣ መሆኑን በይፋ ያስተማረበት ትልቅ መልእክት ነው። ይሄ ተስዲቅ የሚለው ነገር አንደኛ ቁርአንና ተውራት ኢንጂል ተመሳሳይ መሆናቸውን ሁሉም የአላህ ቃል መሆናቸውን፣ ሁለተኛው መልእክታቸው አንድ ነው። ሩቡብያውን አጽድቀው ኡሉሂያውን ለመከራከር ነው፣ ኡሉሂያውን ለማስተማር ነው የመጡት። ሶስተኛው እነዚህን መጽሐፍቶች ይዘው የመጡት ሁሎችም ነቢያት የአላህ መልእክተኛ እንጂ ከዚያ በላይ ምንም ስልጣን የላቸውም። ከነዚህ መካከል አንዱ ማን ነው? ኢንጂል በማን ላይ ነው የወረደው? ዒሳ። ዒሳ ሰው እንጂ ሌላ አይደለም፣ ነብይ እንጂ ከዚያ በላይ ስልጣን የለውም ማለትንም ይሄ አንቀጽ ያስተምራል። እነዚህና መሰሎችን የአላህ Subhanahu Wa Ta'ala ቁርአን ያስተምራል። ነዘለ የሚል ቃል አለ። እንደው ነዘለ ያልደረሳችሁበት ያልኩት እሱን ቃል ነው። ነዘለ የሚለው ነገር እንደው በተለይ አሁን በሀገራችን ያለውን ነገር አያስተምርም ብላችሁ ነው። ነዘለ ማለት ምን ማለት ነው? ወደ ላይ የወጣ ወደ ታች ያወረደ። አሃ እና እንዴት ነው ነዘለ አለይከ ايش الكتاب? ኪታብ ማን ነው? ቁርአን ነው አይደል? ቁርአን ከማን ነው የወረደው? የአላህ ቃል ነው ማለት ነው አይደለም የሚሉ ሰዎች ቢመጡስ አልገባቸውም። አላህ እንዲገባ ያደርግላቸው። ሀገር ከማደናገር ተደናግረው ያደናገሩ ግራ ገብቶት ግራ ያስገባ ማን ነው አለ። ግራ ገብቶት ግራ ያስገባው ሰው ሊማር ይገባል። ነዘለ ማለት እኮ አወረደ ማለት ነው። አውራጁ አላህ ነው። ነዘለ ዶሚር አለው እዚህ ላይ ዶሚሩ የሚመለሰው አላሁ ላለው ነው። ነዘለ አላህ አላህ አወረደ። عليك على محمد إنا أنزلناه في ليلة القدر إنا أنزلنا عليك القرآن تنزيلا تبارك الذي نزل الفرقان። ሁሉ ነዘል ወረደ ነው የሚለው ወጣ የለም። ስለዚህ ከአላህ ነው የመጣው ብለን የአላህ ቃል ነው ካልነ ወረደ ካልነ አላህ ወደ ላይ ያለ መሆኑን በይፋ ነው የሚያሳየን። ለይሰ ከሚስሊሂ ሸይኡን ወሁወ السميع البصير። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه إنه نعم المولى ونعم النصير. السلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ እንዲህ ብሎ የሚያስረዳ ነገር መላይን።